እነዚህ ሶስት ናቸው ተደራራቢ 1200 ያምራሉ ልብሶች ማለት ነው። እነዚህም አሉ ሶስቱ። እነዚህ ደግሞ ሶስቱ 600 ብር ያማምራሉ። እነዚህም ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይኸው ለእናንተ ብዬ ባቲ ገበያ ልሄድ ነው። ብዙ ልጄ በውስጥም እየደወላችሁ ብረት ድስት ምናምን አሳየን ግዥልን ትላልቁን ምናምን ስላላችሁኝ ያው ገበያ ላይ ስለሆነ በሰፊ የሚገኘው እሱ ዛሬ ወደ ባቲ ሄጄ እሱ ላይ ነው እንግዲህ ይቅናሽ በሉኝ። እና ዛሬ ብዙ ነገሮችን አሳያችኋለሁ። እቃ ነክ ነገሮችን ከብረት ድስት ጀምሮ ማለት ነው። እንደምታዩት የሚያማምር እቃ አለ፣ ጆክ አለ፣ ፔርሙስ አለ፣ የሻይ ሲኒ፣ የሻይ ቡሽ፣ የቡና ሲኒ፣ ሁሉም ነገር አለ። ያው እናንተ እንግዲህ ማነጻጸርም ትችላላችሁ። ታሳቢ ማድረግ ያለባችሁ ደግሞ ካርጎም ጋር ስትሄዱ ትራንስፖርት ከፍላላችሁ፣ የምታጠፉት ጊዜ አለ። ያንንም ከማሰብ አንጻር ያው ዞሮ ሀገራችን ላይ ያሉ እቃዎች እነዚህ ናቸው። በጣም የሚያማምሩ እቃዎች አሉ። እንደምታዩት ጆኩ ምኑ ሲያማምር እና የባቲ ገበያ ደግሞ ያው ላሳያችሁ ፈልጌ ነበር፣ ቪዲዮ ሊረዝም ነው እና እየቆራረጥኩ ነው የማወጣው። እንደምታዩት ሽሮዬም እንደዚህ ተከሽና ተቆልታ ጊዜ አልፎላት ማለት ነው ተከክታ ገበያ እየወጣች ነው። የባቲ ገበያ ይሄን ይመስላል። ያው በትንሹ ነው፣ አልተቀረጸም። ባቲ በጣም ሰፊ ነው። የፈለጋችሁትን የምታገኙበት ቦታ ነው። የባቲ ሰኞ ገበያ እንግዲህ በጣም የታወቀ ነው። ስፋቱም የፈለጋችሁት ነገር ብትፈልጉ ባቲ ውስጥ አይጠፋም ማለት ነው። እና አሁን ላይ እንደምታዩት እንግዲህ የባቄላ እሸት አልቀረም በአሁኑ ሰዓት ገበያ የሚወጣው ማለት ነው። እና ሀገራችን ለምለም ነው፣ ውብ ነው፣ ብዙ ነገሮች ያሉት ሀገር ነው። እንግዲህ አላህ ሀገራችንን ሰላም ያድርግልን። አሳያችኋለሁ አሁን እቃዎችን ብረት ድስቶቹ እንደምታዩቸው እንግዲህ ያው እኔ የኔ አንደኛ ምርጫ የሆነው ሴኔጋል ብረት ድስት ነው። ሴኔጋል ብረት ድስት ሀገራችን ውስጥ የሚመረት ብረት ድስት ነው። አወፋፈሩ ጥራቱ የታወቀ ነው። እና እኔ አሁን ኢትዮጵያ ከመጣሁኝ ጀምሮ የምጠቀመው በሱ ነው። አብዛኛው ሕዝብ የሚጠቀመው በሴኔጋል ብረት ድስት ነው። ከአንዱ ድስት በሉት በቃ ከድስት የሚለየው ነገር የለም። ውፍረቱ ምኑ አያግለበልብም፣ አያቃጥልም፣ ከሰሉንም እንጨቱንም ሁሉንም ነገር ይችላል ማለት ነው። እና እንዲህ አይላጥም፣ አይፈቀፈቅም። ብቻ በጣም አሪፍ የሚባል ብረት ድስት ነው። ልክ እንደ ሌላው ተደራራቢ ብረት ድስት እሱንም match ማድረግ ትችላላችሁ ማለት ነው። ማለቴ ያው በደረጃ ማለት ነው። አምስት ስድስት ደረጃ አለው። እሱን እንደዛ አድርጋችሁ መግዛት ትችላላችሁ። ሁሉንም ደግሞ ርካሽ ነው፣ ያን ያክል ውድ የሚባል አይደለም። እና እዛ ላለ ሰው ማለት ነው። እና ያው ሁሉንም ዋጋውን ደግሞ ነግሬና ዘርዝሬ መዝለቅ ከባድ ነው። አሁን ከትላልቆቹ ብረት ድስት ነው የምጀምርላችሁ። እንደምታዩት ሁለተኛው ደረጃ 14 ሺህ ብር ነው። ከታች ያለው ደግሞ ትልቁ 15 ሺህ ብር ነው። እነዚህ አነስ አነስ ያሉት ደግሞ እንደምታዩት ዋጋቸውን በጽሁፍ አስቀምጥላችኋለሁኝ አንዳንዶቹን ማለት ነው። እና እነዚህ ትናንሾቹ ለተለያየ ነገር ለድግስ ሩዝ መቀቀያ ሊሆን ይችላል፣ ወጥ መስሪያ፣ ለብዙ ነገር ይጠቅማሉ። እነዚህ ትላልቆቹ ደግሞ በግም ይሁን ፍየልም ይሁን ከብትም ይሁን ምንም አይነት ነገር ይሁን በቃ የስጋ መቀቀያ ናቸው ማለት ነው። እና ዋጋቸውን ያው አስቀምጥላችኋለሁ እንደምታዩት በጽሁፍም አስቀምጥላችኋለሁ። ያው ብቻ እናንተ አመዛዝናችሁ የምትወስኑትን ነገር መወሰን ትችላላችሁ ማለት ነው። ያው የገበያ ድምፅ የሰዎቹ ምናምን በደንብ ስለማይሰማ ነው ያጠፋሁት። እንደምታዩት ይሄ ደግሞ የሀገራችን ውስጥ ሴኔጋሉ ብረት ድስት ነው ትልቁ ከታች ያለው እሱ 14 ሺህ ብር ነው የሀገራችን ስለሆነ ማለት ነው። በትናንሾቹ አይነት ሆኖ ትልቁ የስጋ መቀቀያው ማለት ነው 14 ሺህ ብር ነው። የሚያማምሩ ፔርሙሶች አሉ እንደምታያቸው ጆክ አለ ከነ ብርጭቆው። እነዚህ የሚያማምሩ ወርቃማ ነገር ከላይ ያላቸው ጆኮች 1200 ብር ናቸው። እነዚህኞቹ ደግሞ ትላልቆቹና ለስራ የሚሆኑ ፔርሙሶች ናቸው። እነሱ 1500 ብር፣ ከዛ በታች አሉ ከ600 ብር ጀምሮ እስከ 1500 ብር አለ ማለት ነው። ፔርሙሶችም ይኸው ጆክ አለ መስታወቱ ጆክ እሱ 750 ብር ብቻ ከ500 ጀምሮ እስከ 700 ምናምን ብር አለ ማለት ነው። እሱም ሁሉንም ዋጋውን ማስቀመጥ ይከብዳል። እንዲህ አይነቱ ፔርሙሶች ደግሞ 900 ብር ናቸው ማለት ነው። አሁን ያሳየኋችሁ ፔርሙስ 900 ብር ናት። የተለያየ ሽንኩርት መፍጫ አለ እንደምታዩት፣ የወጥ ማራቢያ አለ።
በቃ የሌለ ነገር የለም። እነዚህ የወጥ ሳህኖች ከ1500 ብር አለ፣ እንደየደረጃው 1600 ብር አለ። የሽንኩርት መፍጫው ከ2000 ብር ጀምሮ 1800፣ 1700 እስከ 1500 ድረስ አለ፣ እንደየደረጃው ማለት ነው። እና ያው እንደምታዩት ደግሞ ሰውየው እንደሚያሳየው ካለ ማሽን የሚሰሩ በእጅ ብቻ በመጫን ሽንኩርት የምንፈጭባቸው በጣም የሚያማምሩ ገላግሌ ምናምን የሚባሉ አገራችን ላይ ያው የገጠሩ ማህበረሰብ የሚጠቀምባቸው አሉ ማለት ነው። እና ብረት ድስቶች በእነዚህም ደግሞ ሴኔጋል ነው። ይሄም የሀገራችን ብረት ድስት ሴኔጋል የሚባለው ተደራራቢ ነው። እሱም እንደየ ትልቅነቱ እንደየማነሱ ዋጋው ይለያያል ማለት ነው። እና ይህ የምታዩት ትልቁ ታችኛው ሴኔጋል ብረት ድስት 15,000 ብር ነው። ሁለተኛው ደረጃ ላይ ያለው ደግሞ 11,000 ብር ነው። ሶስተኛው 7,000 ብር፣ ከዛ በላይ ያለው ደግሞ እየቀነሰ ይሄዳል ትናንሽ ስለሆነ ማለት ነው። ባለ 15,000 ብሩ ከሁለት ፍየል በላይ ይሰራል ማለት ነው። ይሄ ደግሞ ባለ 11,000 ብሩ ሁለት ፍየል ይሰራል። እነዚህ ደግሞ ባለ 7,000 ብሩ ደግሞ ሶስተኛ ደረጃ ላይ የሚቀመጠው አንድ ፍየል እና ከዛም በላይ ይሰራል። ይሄ ደግሞ የውጩ የህንድ ምርት ነው። እሱ ትልቁ 56 ቁጥር ነው። ያው እነዚህ ቁጥር አላቸው የውጮቹ ማለት ነው። እሱ 22,000 ብር ነው። ከዛ በላይ ደግሞ ከዛ ያነሰው አሁን አብዛኛው 46 48 ነው የሚጠቀመው ሰው የኛ ሀገር ሰው ማለት ነው። ያው በአብዛኛው የሚፈለገው እንደዛ ነው። እነሱ ደግሞ ያው ትልቁ 56ቱ 22,000 ብር ከሆነ ሌሎቹ ደግሞ ከሱ ይቀንሳሉ ማለት ነው። በዛ ግምት ውሰዱት። ሁሉንም አብራርቶ ስለማይጨርስ እና ሀገራችን ላይ ያለው ዋጋ ይሄ ነው። እናንተ ግን ካርጎ ማድረጊያውንም መሸጫውንም ዋጋ ሁሉንም ማስለታችሁ ምርጫው የእናንተ ነው፣ መምረጥ ትችላላችሁ ማለት ነው። እና ሁሉንም ነገር ትንሹንም ሲኒውንም ፊንጃሉንም ቢያለውንም ዋጋውን ዘርዝረን አንዘልቀውም፣ ግን highlight ኡን እናሳያችኋለን። የሚፈልግ ሰው ካለ አመዛዝኖ ማዘዝ ይችላል፣ አገሩ ላይ ማሰራት ይችላል ማለት ነው። በትዕዛዝም ይሰራሉ። እና ያው በአብዛኛው እንግዲህ እነዚህ ትላልቅ ብረት ድስቶች ከበሬ መቀቀያ ጀምሮ ከ60,000 ብር ጀምረው ነው ያሉት ማለት ነው። ወደታች 50,000 ብር፣ 55,000 ብር። እነዛ ግን ለእኛ ምንም ስለማይሰሩልን፣ ግን እነዚህ ሁለት ፍየል አንድ ፍየል ምናምን የሚቀቅሉት እነሱ ይጠቅማሉ። ገጠር ላይ ራሱ ሞት ቢገባባችሁ፣ ሰርግ ቢገባባችሁ ለብዙ ነገር ያስፈልጋሉ። ቤተሰቦቻችን እየተከራዩ ነው የሚጠቀሙት እና ገዝታችሁ ራሱ ይዛችሁት ብትመጡ ማከራየት ራሱ ይቻላል። በዚህ ራሱ ቢዝነስ ይሰራል ማለት ነው። እና እነዚህ ብሪቆች ደግሞ እንደምታዩቸው ከ2000 ብር ጀምሮ እስከ 1800፣ 1500 ብር አሉ ማለት ነው እንደየአቅማቸው። እነዚህ ያው ሀገራችን ላይ ታውቃላችሁ ለአብሽ፣ ለቡቅሪ፣ ለምናምን መቅጃ፣ ለድግስ ብቻ ማስተናገጃ ናቸው ማለት ነው። ብሪቆቹም አስፈላጊ ናቸው። እነዚህ ወፍራሞቹ የሀገራችን ውስጥ የሚባሉት ናቸው። እነዚህ ደግሞ የውጮቹ ናቸው። ብቻ በጣም ጠንካራ ነው። እነዚህ አስፈላጊ ነገሮች እና በቃ ያው ለጥንት የሚሆኑ ናቸው ማለት ነው። ገዝታችሁ ለቤተሰቦቻችሁ ራሱ ብትሰጧቸው አቅሙ ካላችሁ በጣም አሪፍ ናቸው። ፔርሙሶችም እነዚህ አሉ ከ900 ብር ከ650 ብር ጀምሮ ሲጀመር ፔርሙስም አለ እንዲህ ደረጃው ማለት ነው። እና መፍጫዎችም ከ2000 ብር ጀምረው እስከ 1500 ብር አሉ። የወጥ ማራቢያ ሳህኖች 600፣ 1500 እንዳልኳችሁ ማለት ነው። ብረት ድስቶቹ ደግሞ እነዚህ ትናንሽ የሚባሉት እና ሁል ጊዜ ልንጠቀምባቸው የምንችላቸው ብረት ድስቶች እነዚህ አሁን አምስቱ ሀባ የውጭ ናቸው። ሁሉም የሀገር ውስጥ አይደሉም። አምስቱ ሀባ እነዚህ የምታዩቸው ፊት ለፊታችሁ ላይ 2900 ብር ነው የሚሸጡት። በጽሁፍ አስቀምጥላችኋለሁ። በዚህ በወዲህኛውም አለ ደግሞ በእነዚህኞቹም color አለ 2500 ብር አምስቱ ሀባ ማለት ነው። እንደምታዩት ነው። በሶስቱ ደግሞ እነዚህ ትላልቅ ሆነው ተደራራቢ ሆነው ሶስት ደረጃ አላቸው። እነዚህ ሶስቱ ደግሞ 5500 ናቸው። እነዚህ ሩዝ ይቀቅላሉ፣ እስከ 10 ኪሎ ሩዝ ምናምን ይቀቅላሉ ማለት ነው። እንደዚህ ለጉዳይ ምናምን ሲኖራችሁ ያስፈልጋሉ። እነዚህ ብቻ ብዙ ነገሮችን እነዚህን ማሳያችሁ ብዙ እቃዎች ስለሚያስፈልጉን ነው ቤታችን ማለት ነው። እነዚህኞቹ ደግሞ ሳሳሳሳ የሚሉ ብረት ድስቶች ናቸው። እነዚህም የውጭ ናቸው። ሰባቱ ሀባ 3800 ብር ነው ማለት ነው። ያው ከወገብ በላይ ያሉት ሰባት ደረጃ ያላቸው ማለት ነው። የወጥ ደግሞ እነዚህ ለሰደቃ ለሞት እንደዚህ ወደ ሰው ቤት ስትሄዱ የወለደ ስታዩ ምናምን ደግሞ እነዚህ የወጥ ማራቢያ ወጥ ይዛችሁበት የምትሄዷቸው ወይ ለረመዳን ስታስፈጥሩ ወጥ ሰርታችሁ ምን ብላችሁ የትም ቦታ ይሁን የምትልኩባቸው አይነት እንትኖች ናቸው። እነዚህ እንደምታዩቸው እነዚህ በጣም አስፈላጊ ናቸው ሀገራችን ላይ። እነዚህም ደግሞ ከ700 ብር ጀምሮ እንደየደረጃቸው ከዛ በታች አለ ማለት ነው። ከፍ የሚለውና ትልቅ የሚባለው ከ700 ብር ጀምሮ። እንደምታዩት ትሪዎች አሉ። የሀገራችን ትሪዎች በጣም ጠንካራና የማይሰበሩ ልብቅብቅ ያሉ ትሪዎች ማለት ነው። እና እነዚህ ደግሞ ከ380 ብር ጀምረው እነዚህ ትሪዎችም አሉ፣ ያማምራሉ። ከ380 ብር የሚባለው ትልቁ ነው። ከዛ በታች እንደየደረጃቸው አሉ ትሪዎቹም የሀገራችን ትሪዎች ማለት ነው። ይህን ይመስላል። ሲቀጥል ደግሞ የወጥ ሳህኖችም እንደዚህ አሉ እንደምታዩት። የልብስ ቅርጫትም አይቀርም፣ የልብስ ቅርጫትም አይቀርም። የፈለጋችሁት አለ። እንደምታዩት የሚያማምሩ ሲኒዎች አሉ፣ የጥበብ ሲኒ፣ ሌሎችም የተለያዩ ዲዛይን ያላቸው ሲኒዎች አሉ። እናንተ የፈለጋችሁትን መምረጥ የእናንተ ፋንታ ነው ማለት ነው። እስኪ ምርጫው የእናንተ ነው። ሁሉንም ዋጋ ዘርዝረን ስለማንዘልቀው ለማሳየት ያክል ነው። ምርጫውን የምትመርጡት እናንተ ናችሁ። ዋጋው ዞሮ ዞሮ በምንዛሬው ስታሳሉት ከዛ የበለጠ ዋጋ አይደለም ማለት ነው። እንደውም ትራንስፖርት ስትከፍሉ፣ ስታሳሽጉ፣ ያንን ስትረትቡ ብዙ ወጪ ነው የምታወጡት። እንደምታዩቸው ጆክና ብርጭቆዎች አሉ የሚያማምሩ፣ ዋጋቸው 1800 ብር ነው። ለቡፌ ይሆናሉ እንደምታዩቸው። በተለይ ለቡፌ እቃ በጣም ነው የሚያማምሩት። ለጊዜው እናንተ የፈለጋችሁትን ብትገዙም ግን ቡፌ ያስውባሉ። እንግዳ ሲመጣባችሁ ምናምን ብቻ አሳይን ያላችሁኝን ሁሉ ያሳየኋችሁ መሰለኝ። ያው አንዲት ልጅ አዛኛለች። እስኪ ነገ የእሷን አደርሳለሁ ብዬ አስባለሁኝ። የእሷን ሳደርስ ደግሞ ብቀርጽላችሁ ይሆናል ከተመቸኝ። እንደምታዩት ማይካ ሳህኖች አሉ፣ የእንጀራ የቁርጥ ማቅረቢያ እንደዚሁም ዳቦ ለፈለጋችሁት የምትጠቀሙባቸው ማይካ ሳህኖች፣ የሚያማምሩ ሳህኖች አሉ። ምርጫው የእናንተ ነው። በቃ ይህን ይመስላል። እስኪ ደግሞ አስተያየታችሁን በ comment አስቀምጡ። ግን ደግሞ ማንኪያውንም ሾካውንም ሳንቲም ዋጋውን ምናምን ዝርዝሩን አትበሉ። ወላሂ በጣም ይደክማል ሁሉንም ዋጋ መቅረጽ ማለት ነው። የወጥ ሳህኖችም አሉ የሚያማምሩ እንደምታዩት። እነዚህ የቡና መፍጫ ጥራታቸውን አላውቅም። ማሽን ነገሮችን ከዛ ይዛችሁ ነው ብያለሁኝ። ስለነዚህ ስለማላቅ ስለ ሀገር ውስጡ እነሱን አምጡ ከውጭ ግን ሀገራችንም ላይ አለ። በተለይ ግን ይሄ ገላግሌ ምናምን የሚባለው የሀገር ውስጡ እሱ አሪፍ ነው። በተለይ ለገጠር ቤተሰቦች ማሽን ምናምን ለማያገኙ ሰዎች እነሱ በጣም አሪፍ ናቸው። የሀገር ውስጥ ምርት ናቸው። ቢበላሹም ይሰራሉ ማለት ነው። እንደምታዩት ሰርቪሶች አሉ፣ የሚያማምሩ ሰርቪሶች፣ የቁርጥ ሳህኖች አሉ። እነዚህ ደግሞ ምንድን ነው የወጥ ሳህኖች፣ ያልጫ፣ የጥብስ እነሱ ዋጋቸው 150 ብር ነው ከነ ማንኪያቸው ማለት ነው። አንዱ ከነ ማንኪያው 150 ብር ማለት ነው። 150 ብር እንግዲህ ከዛ በስንት እንደሆነ አስሉት። ግን ያው እኛ አረብ ሀገር እያለን ታውቃላችሁ ለአልጫ፣ ለቁርጥ፣ ለሰላጣ፣ ለምናምን ለምናምን እያልን አምስት ስድስቶችን እንደረድራለን። ያው ቤታችን የሆነ ነገር ስናዘጋጅ ያው ለነዛ ነው የሚጠቅሙት። እና ፔርሙስ እነዚህ ቀዩ ፔርሙስ አሁን አለ ያምራል በጣም 1000 ብር ነው ዋጋው። ይሄ ደግሞ ብረት በብረት የሆነውና የማያቀዘቅዘው የሚባለው እስከ 1400 ብር ነው ዋጋው። እነዚህ ፕላስቲኮቹ ደግሞ ሀገራችን ላይ በአብዛኛው በእነዚህ ነው የሚጠቀሙት። እነሱ ከ600 ብር ጀምረው አሉ እስከ 900 ብር ማለት ነው። በቃ ከ600 ብር ጀምረው እስከ 1400 ብር ድረስ እንደየደረጃቸው አሉ ማለት ነው። የእንትን ማሽኖችም እንግዲህ የሀገር ውስጥ ምርት የሆኑት አሉ እንደምታዩቸው በኤሌክትሪክም ካለ ኤሌክትሪክም ማለት ነው። ጆኩም እንደምታዩት ነው። ብቻ ብዙ ነገር አለ። የእንጀራ ቁርጥ ማስቀመጫ አለ። እነዚህ የውሃ ጆኮቹ ደግሞ 600 ብር ከ600 ብር ጀምረው ወደ ከ700 ከ600 ጀምረው ወደ ታች እንደየደረጃቸው አሉ፣ ያማምራሉ። የሻይ ቡሾች አሉ። በቃ ይሄን ይመስላል እንግዲህ እናንተ ደግሞ የፈለጋችሁትን መምረጥ የእናንተ ፈንታ ነው። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። አስተያየት ካላችሁ በ comment መምጣት ትችላላችሁ ማለት ነው። እስኪ ደግሞ ምንድን ነው ልዩነቱ ምናምን የሚለውን ማየት ትችላላችሁ።